ከሶማሌላንድ።
ከየት ነው የመጣኸው ያልኩበት ምክንያት አለኝ። ልጸልይልህ?
አዎ።
ሽባ እንዳትሆን ነው ምጸልይልህ።
አሜን።
ወጣት ነህ ሳይክ እኔ ያው የማገለግለው ጌታ ምስክር። አው ያየሁትን እኮ ነው። አው ና ና እዚህ ና እስቲ። ምንም የሆንክ አትመስልም። ጌታ የሚያምህም ነገር የለም አይደል? ምንም በቃ ምንም መሆን የምትችላለህ፣ መዝለል ትችላለህ፣ መሮጥ ትችላለህ፣ መራገጥ ትችላለህ፣ የፈለከው መሆን ትችላለህ። ህመምም የለብህም አንተ። አሁን በዚህ ሰዓት ላይ ይሄ ተክለ ሰውነት ሙሉ ጤና ነው። እውነት እሸት?
እውነት ነው።
እኔ ደግሞ እግዚአብሔር ያሳየኝ ከቅርብ ጊዜ በኋላ በሆነ ምክንያት እግሩ ተሰብሮ ዊልቸር ላይ እንዲቀመጥ ሰይጣን ያዘጋጀውን ያንን ቅድመ ዝግጅት ጌታ ዛሬ ያፈርስለታል። እግዚአብሔር እንደዚህ አለኝ፣ ይኸው ጌታ ኢየሱስ ምስክር፣ በጣም በጣት በሚቆጠሩ ቀናቶች ድንገተኛ በሆነ ነገር እግሩን መጥቶ፣ እኔ ከእግር ጋር የተያያዘ ምን እንደሆነ አላውቅም። እግርህን መጥቶ ዊልቸር ላይ አስቀምጦ ሰው እንደዚህ የገፋክ በቃ የሆነ ሙሉ ሰውነትህ ጎደሎ ሆነ እንድትቀመጥ ከጥቂት ቀናቶች በኋላ ሰይጣን ያዘጋጀልህን የሽባነትን መርገም እግዚአብሔር ዛሬ ይሰብርልሃል።
አሜን።
ቀኛችሁ ከፍ አድርጉና ዛሬ በሉ እስኪ ማምለጥ ይሆንልሃል።
አሜን።
እኔ እግዚአብሔር ምስክሬ እግሬ እንዲቆረጥ ሰይጣን አዘጋጅቷል። እግዚአብሔር ግን ዛሬ ከዚያ ነገር ያስመልጣል። ይሄ የሚቀዳው ነገር ምንድን ነው? ይሄ ያኛው ቢራ ነው። ይሄ የሚቀዳው ምንድን ነው? ድራፍት የሚጠጣ ሰው ታውቃለህ?
እኔም ጠጣለሁ ግን
ምን ነው ታዲያ እንደዚህ? እኔም ጠጣለሁ ግን ምን አታጨበጭብም ለጌታ ክብር። ባጭ ባጭ አታርግ። ለጌታ ከሆነ በደንብ አድርገህ አጨብጭብ። አንተ የትኛው ነው? የጠርሙሱን ነው የሚቀዳው ነው? እንደዚህ ጀ
ሁለቱንም ግን አላበዛም።
አሁንም ትወስዳለህ። አያበዛም። ነብዩ ግን ይጠጣል። ከማን ጋር ነው የመጣው?
ብቻዬን ነው።
Okay፣ አሁንም ትጠጣለህ? አታበዛም። ያው ምን ችግር የለውም። እኔ ግን ማየው ከጠርሙሱ ይልቅ እቺ እንትን እቺ ጌታ ያላት እንደዚህ እንደዚህ የሚያዟት እንደዚህ የሚይዟት አለ። ራሱም ቢጫ ነው። አረ አየሁ እኮ በራእይ እኮ ነው ማየው። አሁንም አታበዛም እንጂ ትጠጣለህ። አሁን ምን አልክ?
እውነት ነው።
እኔ አብሬ ከሚጠጣበት ቦታ ነበር።
አይ።
ማን ነገረኝ ታዲያ?
እግዚአብሔር።
ይሄ እግር ዛሬ ያምልጥ።
አሜን።
እኔ እግር ሲቆረጥ አየሁ ጌታ እዛ ነው። አሁን ይሁት ምንም አልሆነ። ምን ሆነ? ወጣት ልጅ ነው። እንደፈለገ መሮጥ የሚችል ልጅ ነው። የፈለገውንም ማድረግ የሚችል ልጅ ነው። ስታዩ ምንም ከእግር ጋር የተያያዘ ምንም ህመምም የለም እ ምንም ነገር የለም። ግን እኔ በመንፈሴ ጌታ የሚያወራኝ አንተ እኮ ቤተሰብ ውስጥ ስላለው ኪዳን፣ ዘርክ ውስጥ ስላለው ኪዳን እግዚአብሔር አንተን ያስመልጣል።
አሜን።
አንተ ራሱ መኖር ዝም ብሎ አሁን ዛሬ መኖርህ ራሱ ቤተሰብ ውስጥ ዘርክ ላይ ያለው ኪዳን ነው አንተን የሚያኖርክ።
አሜን።
እውነት ውሸት?
እውነት ነው።
አሁን እቺን ብጫዋን እንደዚህ ይዘህ የምትለጋውን ታቆማለህ አታቆምም?
አቆማለሁ።
እንዲቆረጥልህ ትፈልጋለህ?
አዎ።
እግዚአብሔር እንዲፈታ ትፈልጋለህ? ቤተሰብ ውስጥ ያለው ያ ኪዳን አንተን ከክፉ ጎዳና ጠብቆ እስከ ሽበት እስከ ሽምግልና ድረስ በዚህ ሙሉ ተክለ ሰውነት እንዳማረብህ መኖር ትፈልጋለህ?
አዎ።
ከእጅክ ላይ ይጣለልክ።
አሜን።
እሱ ያላየው አንተ ያየህለት ሰይጣን ያዘጋጀው የብዙ ሰዎች ከንፈር መምጠጥ ምክንያት ሊያደርገው ያዘጋጀለት ያ ወጥመድ አሁን ይሰበር። የትኛውም አጉዳይ መንፈስ ደምን የሚጠጣ ጎዶሎ ሊያደርገው በዚህ ወጣት ምክንያት ቤተሰብ ሁሉ ልቡ እንዲሰበር ሰይጣን አቀነባብሮ ያዘጋጀው ያ ወጥመድ ዛሬ ይሰበር።
አሜን።
ከራራህለት ነፃ ልታወጣው ከወደድክ በሕይወቱ ውስጥ ከታሰረበት ከመጠጥ ሱስ ዛሬ ይህ ወጣት ያምለጥ።
አሜን።
እሬት ይሁንብህ።
አሜን።
አሁን ስትጠጣ ደስ ይላል አይደል?
አልጠጣሁም። ካሁን በኋላ አልጠጣሁም። አልጠጣሁም ካሁን በኋላ።
በቃ አጨብጭባችሁ ለጌታ ክብር።
አባት ሆይ ይሄ ዘይት ሲያገኘው ታሪኩ ያምልጥ፣ ህይወቱ ያምልጥ፣ ዘመኑ ያምልጥ። ሰይጣን ካዘጋጀለት ከዚያ ወጥመድ በቤተሰቡ መካከል ስላለው ኪዳን የዚህ ወጣት ዘመንና ህይወት ከክፉ አድራጊዎች ከክፉ ሴራ ጌታ ሆይ አገባ።
አዎ።
የታለች ባለቤት?
እዛው ነች።
የት?
ሶማሊላንድ።
ትርምስምስ ያለ ህይወት። እንተዋወቃለን።
እንተዋወቃለን።
ትርምስምስ ያለ አስጠልተዋል ሁሉም ነገር።
ትክክል።
በቃ ማለት የሆነ አምልጠህ የምትጠፋበት ቦታ ቢኖር ትጠፋለህ።
ትክክል።
መቼ ነው ወደዛ የምትሄደው?
ገና አልወሰንኩም የሚሄድበትን ቀን።
ጨርሰህ ነው የመጣኸው እዚህ?
አይ አልጨረስኩም።
እሺ።
ወደ ቱርክ ልሄድ ነበር። ያው እየጠበቅኩ ነው process።
ለእሷ ነግረሃል?
አዎ።
ትደዋወላለህ አሁን?
ትንሽ ያው ተጣልተናል።
ዛሬ እዩ አሁን ቱርክ ሊሄድ ከሚስቱ ጋር ተጣልቷል እኮ። እኔ ቀስ አድርጌ የምጠይቀው እሱ እንዲያ እኔ ደስ ይለኛል ሰው ሲያወራ። አሁን እሱ ከሚስቱ ጋር ተጣልቷል። ጌታ ምስክሬ፣ ቤቱን ብጥብጥ በቃ የለም የለም፣ ጭራሽ ብዙ ታሪክ አለው። አሁን ቱርክ ልትሄድ ነው?
አዎ።
አልቆልሃል?
ያው አላለቀም ቪዛውን ማለት ነው።
አዎ። ቱርክ ሄደህ ሚስትህን ይዛ ትሄዳለህ?
አሁን ሳይ ያው እኔ የማስበው መለያየት አልፈለገም።
አሁን ቱርክ ብትሄድ ሚስትህን ይዘህ ትሄዳለህ? ቢሳካልህ እኮ አሁን ትደዋወላለህ ከሚስት ጋር?
አዎ አልፎ አልፎ እንደዋወላለን።
ከሚስት ጋር። ሚስት ጋር ነገር ካልተስተካከለ፣ ሚስት ጋር ነገርን ሰላም ካላደረግ፣ ደግሞ ብትስተካከልም ቱርኩ መንገድ አይሳካልህ። ብር ልሰጣቸው ነው፣ አይሳካም። የቱርኩ ምን እንደማወራ እኔም አላውቅም። ጌታ ግን እንደዚህ አለ፣ ሽባ እንዳትሆን አርፈህ ተቀመጥ። ለካ እግር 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 ጋር የተያያዘ ምንድን ነው? አርፈህ ተቀመጥ በሉት፣ ጨምሩለት። ሚስት ጋር ሂድ፣ አርፈህ ተቀመጥ። ጌታ እረፍ። አሁን የእግዚአብሔርን ድምፅ ለመስማት አይደል የመጣው? አሁን ጌታ የሚለኝን ቀሰም አለው። እዚህ የመጣው ጌታ ጋር ነው አይደል? ጌታ የሚለውን ለመስማት ነው አይደል የመጣው?
አዎ።
በቃ አርፈህ ተቀመጥ፣ ሂድ ሚስትህ ጋር።
እሺ።
ሚስትህን በቃ እንትን በል። አብራችሁ ካልተስማማችሁ በስተቀር አንተ ከሚስት ጋር አብረህ ተስማማ። ደግሞ የቱርክ መንገድ አይሆንልህም። እግዚአብሔር ምስክሬ አይሆንም። ከፍ አድርጉ እጆቻችሁ። ገንዘብም በሆነ እንዳትሰጥ፣ ገንዘብህንም አርፈህ ያዘው ያዘው፣ እንዳትሰጣቸው።
እሺ።
ልሰጣቸው ነው አይደል? እንዳትሰጣቸው ገንዘብ እንዳይበሉ። አይሆንም መንገዱ፣ መንገዱ አይሆንም። ወይ ከገንዘብ አልሆንኩ ወይ ከተዳዳ አልሆንኩ ብለህ የማይሆን ህይወት ውስጥ እንድትገባ ሰይጣን ያዘጋጀልህ ወጥመድ ነው። ይሄ እግዚአብሔር ሀሳብ የለበትም። በእውነት እኮ ነው የምነግርህ ወንድሜ፣ የእውነት።
እሺ።
እኔ በጣም አንተን የሚያካክሉ ወንድሞች አሉ። የምር ነው ማወራክ። ካላወቅኩ ጉዳይ ካልነገርከኝ እግዚአብሔር ካወራኝ አርፈህ ተቀመጥ፣ ብርህን እንዳይበሉብህ። አትሄድም ቱርክ። ከዛ በኋላ ያ ከሰረ ብለህ ከሚስት ጋር ያለህም ነገር ሰላማዊ አይደለም።
እውነት ነው።
አዎ። ስለዚህ ልክ ይሄም አሁን ለአማራጭ ነው። ይሄ ካልተሳካልኝ ይሄ አይሳካም። መቼም የቱርኩ መንገድ አይሳካልኝ። ያው እግዚአብሔር ምስክር፣ ገንዘብህን ያዘው እንዳትሰጣቸው፣ እንዳታወጣ ከባንክ።
እሺ።
ነግሬሃለሁ። ከፍ አድርጉ እጆቻችሁ። ይሄንን አይቶ ነዋ ጌታ መንገድ እግር እግር ይለኛል። ይሄ ሰው ዛሬ ያምልጥ። አሽመድምዶት ሊያስቀምጠው የወጣ መንፈስ ይመታ። ይሄ የእግዚአብሔር ድምፅ ነው። አርፈህ ተቀመጥ። ከሚስት ጋር ያለውን ነገር አስተካክል። ጌታ ኢየሱስ ምስክሬ ነው። የቱርኩ መንገድ ብር እንዳይበላ ገንዘብ አተህ ስማኝ፣ ጌታ ምስክሬ፣ ሰይጣን ያዘጋጀልህ ገንዘብ አተህ መንገዱን አተህ ትዳር አተህ መጨረሻ ላይ የሆነ የማይሆን ህይወት ውስጥ ገብተህ ተራ ሰው እንድትሆን ነው ሰይጣን ያዘጋጀልህ። አርፈህ ተቀመጥ። ሂድ ወደ መጣበት። የለፋበትን ገንዘብ አይብሉብ። ለምን ይብሉ? እስኪ አላበላቸውም በል።
አላበላቸውም።
ልታበላቸው አይደል እ ነው አይደል የተዘጋጀው?
ነበረ።
ጠንቅቅ እንዳይቆጭክ። ለምን ይበላሉ? እንደዚህ አይነት አካሄዶች በራቸው ይዘጋ። ግድ የለም አሜን በላይ በጌታ ከባለቤት ጋር ያለው ነገር ጨርስ። እግዚአብሔር በፊት የከበረ ነገር አዘጋጅቶልሃል። ተመለስ፣ ከእግዚአብሔር ጋር ተጣበቅ። ሁሉን ነገር እግዚአብሔር ውብ ያደርግልሃል።
አሜን።
የሚፈልገው አያገኘው። ይሄ ወጣት ያምልጥ። ማምለጥ ለቤቱ፣ ማምለጥ ለዘመኑ፣ ማምለጥ ለታሪኩ ይሁን። እፍታ አልኩ ይፈታ። አፍን ስጠኝ። 1 2 3 4 5 6 7። ይሄ በእጅ ይዘህ የምትጠጣው መሬት ይሁንብህ። ነፃ ውጣ። መጥተህ ትመሰክራለህ። አትሄዳት።
እኔ የማየው ዙር እስቲ ወደ እኔ።
ና የእግዚአብሔር ሰው። ዙርለት።
አንድ ነጋዴ ሰው በአንተ ስም አሰርቷል። በጫት ነው ያሰሩበት።
እሳት ይብላው።
ምንድን ነው ጫት?
ያው ጫት ጥቅም ነበር።
ጥቅም አለ።
አዎ።
ጫት ጥቅም አለ።
አዎ።
ሁለት ሰዎች መካከል ሆኖ ነው ማየው እና በጫት ተሰርቷል። ልክ እሷ እየተናገረች ከላዩ ላይ ይሄ ጫቱ እሳት ሲያቃጥለው አየሁ። እስቲ ይፍረስ ብሎ አንዴ።
ይፍረስ።
ይኸውልህ አንተ ብዙ ነገር ነው የምታደርገው፣ ብዙ ነገር። እስቲ እጃችሁን አንሱና ይፍረስ በሉ አንዴ።
ይፍረስ።
አልሰማሁም። ድገሙና ይፍረስ በሉ። አንዳንድ ጊዜ እማናያቸውን እግዚአብሔር ያሳይና ያስመልጣል። እስቲ ታመልጣለህ፣ ወደ ከፍታ ታመልጣለህ በሉ። ታጠገባች ያለውን ሰው ረጋሚው ተረገመ በሉ አንዴ።
ረጋሚው ተረገመ።
መሐመድ በሚባል ሰው ተደግመዋል። ቀድመህ እንዳትሄድ በጫት በአንተና በባለቤት መካከል ሰው ጣልቃ ገብቷል። አንዲት ሴት ጣልቃ ገብታለች። ሰማኸኝ? በአንተ ስም ላይ በሁለት አቅጣጫ ነው የተደገመው። አንደኛ በጫት ተደግሟል። በሁለተኛ አንዲት ሴት በድግምት ይዛለች። ላፍርሰው።
አፍርሰው።
እጃችሁን ዘርጉና ይፍረስ በሉ አንዴ። ቤትህ እንዲበጠበጥ ሴት ነች ያስደገመችው፣ ኑሮ ሰላም እንዳይኖር። አሁን አንተ ህይወትህ ምስቅልቅል ያለ ነው። ቅድም የእግዚአብሔር ሴት እንዳለችው በጣም የለበስክ ጥሩ ትመስላለህ።
ትክክል።
ህይወትህ ግን ተመሰቃቅሎ ያለው።
በጣም።
ከአንተ ጉልበት የሚወጡ አንዱ በጣም ጭንቅላቱ አይምሮ ከፍ ያለ ዶክተርና ሁለት እግዚአብሔር የሚቀባቸው ልጆች አያለሁ።
አሜን።
እ?
አሜን።
ልጆች አሉ?
አሉኝ። አዎ።
ስንት?
ሶስት አሉኝ።
ልጆችን እንዳታሳድግ የተደገመ በኢየሱስ ስም የፈረሰ ይሆን።
ሴቶች ናቸው።
ሶስቱም?
አዎ።
ሁለት ወንዶች ይመጣሉ።
አሜን አሜን።
ይኸውልህ አንተ ልጅ ትወዳለህ።
ትክክል። በጣም።
ልክ ነው።
በጣም።
ባለቤትህን እየወደድካ ልክ ቤት ስትገባ ይቀይርሃል።
ትክክል።
ይሄ ድግምት ፈረሰ።
አሜን።
ያመነ አሜን ይበለኝ።
አሜን።
እስቲ ጩሁና ፈረሰ በሉ አንዴ። ይኸውልህ ውጭ ከጓደኞች ጋር ደህና ትሆንና እቤት ስትገባ ነው በጣም ኃይለኛ የሆነ በቃ ይቀይርሃል። ይሄን እባብ ጌታ ዛሬ ገለበጠው።
ይገልበጥ።
በሆነች ሴት ምቀኛ ጣልቃ የገባ የድግምት ስራ ዛሬ በኢየሱስ ስም ፈርሷል።
አሜን።
እስቲ ጩሁና ፈረሰ በሉ አንዴ።
ፈረሰ።
እግዚአብሔር ምስክሬ ነው። ጫቱን ተው፣ መጠጡን ተው፣ ይህንን ሁሉ እናፈርሳለን።
አረ ለዘላለም ይፍረስ።
እስቲ ይፍረስ በሉ አንዴ።
ይፍረስ።
የዛሬ 5 ዓመት አንተ ሟች ነበርክ። ወደኋላ በመኪና አደጋ ሴጣን ሊገልህ።
ትክክል ትክክል።
ልክ ነው።
አዎ።
አምልጠህ ነው የመጣው።
አዎ።
ስንት ዓመት?
የዛሬ 5 ዓመት አካባቢ ያው በሳይክል እየሄድኩ መኪና መጥቶ ገጨኝና ያው ከዛ ውስጥ ወጣሁ ምናምን።
ከዛ ውስጥ ወጣ።
ከዛ መኪናውም አመለጠ። በጣም የተጎዳው መስሎት።
እግዚአብሔር ዛሬ በቤቱ ላይ የገባውን እባብ ገደለው።
አሜን። ይገደል።
ልጆች ታሳድጋለህ። ሁለት ወንዶች ልጆች ይመጣሉ። ከአንተ አንድ ዶክተር ወንድ፣ አንዲት ሴት ደግሞ በጣም ጭንቅላቷ የላቀ ነብይ ትወጣለች። እስቲ ተሰብረዋል በሉ።
ተሰበረ።
የመጀመሪያ ልጅ ስትወለድ ኃይለኛ ጭንቅ ነበረ።
ትክክል። በጣም።
ባለቤቴ ሊገላት በደም።
በጣም።
ይሄ ለአንተ ምልክት ይሁን። ከዚች ማታ ጀምሮ የያዝከውን ፕላን ሁሉ አፍርስ። የመጠጡ ይመታ።
አሜን።
እና ወደ እኔ እጃችሁን ዘርጉ። የመርገም ኃይል ይሰበር።
ለዘላለም ይሰበር።
ማንኛውም በስሙ የተሰራ ድግምት በጫት የደገሙበት
የተገለበጠ ይሁን።
አይምሮውን የያዘ በተለያየ አቅጣጫ መሰናክል ሆኖ ዘመኑን የያዘ የተሰበረ ይሆን።
አሜን። ይሰበር።
ሰው ከኋላ ይሁን፣ እሳት ጠራውበት በኢየሱስ ክርስቶስ ስም ስልጣን እሳት እሳት ድግምት በጫት የተደገመ ገንዘቡን የያዘ ቤቱን የያዘ የደብተራ ድግምት እሳት ፈታሁት። አፍህን ክፈት።
ራራለት።
ለምስክርነት ነው።
እሰይ።
አጨብጭባችሁ ለጌታ ክብር።